አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? እንዴት ናችሁ? እንደው ይሄ ዝናብ እናንተን ጋር አለ? ምን ምን አይነት ሆናችሁ ነው ሙቀት ውስጥ ዛሬ ያው ድንቅ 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 በሆኑ ሀይሚና ብሩኬ ያው እህታቸው ብሩክ እህቱ ይዞ በአዲስ ነገር ከች ብያለሁ እላችኋለሁ። ያው ሀይሚና ብሩኬ ማናችንም ማናችሁም ማናችሁም ድቅ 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 እያደረጋችሁ ያው እንደው ምን ብላችሁ እንትን ስትሉ ዛሬ የባሰ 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 ሀይሚ ተከትላ የብሩክ እህት ቡታጀራ ያው ከዛ የመጣችበት ምክንያት ያው እየተፈታትነው ሁለቱም ያ የአንድ ሰው prank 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 ብሎ ሲጀምሩ ነገር ግን ሀይሚ prank ብሩኬ ያደርጋለሁ ብላ ተሸሞምራ ምን ስትመጣ ወደ ገደለ ገብታ አለቀሰች። እንደው እንዴት እንዴት እንደሆነች ምን ልበላችሁ፣ ወረደ ወጣ ምን ተብሎ ምን ተብሎ በመሃሉም ነገር ግን ያው የብሩክ እህት ወደ ቤት ሂዳ ከብሩክ ያው ተደዋውሎ እንዲህ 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 እንደምትል እንደዛ ሆኖ ቀጥታ ሀይሚ ጋር ደውላ እንደመጣች ምናምን ብሎ እኔ በመጀመሪያ በጣም ነው እንትን ያለኝ የነበር። ለምን በቃ ብሩኬ እንደዚህ ተናዶ አያችሁ፣ የኛም prank አደረጉ። የነሱ ብቻ ሳይሆን የኛም prank ኡ የኛም እንትን አደረጉ። ለምን በቃ ብሩኬ አሁን ባለፈም ተጣላ አሁንም በቃ ብዬ እንዴት እንትን እንዳልኩ በቃ መጨረሻ እንትን ብዬ ስለሰማሁት ነው እንጂ አንዳንድ ነገር አሁን ብዙ ሰው ነው ተረጋግታችሁ ያለ ቦታ ምን እንደሆነ ሰምታችሁ ቪዲዮ እንደዛ ማውራት አለባችሁ እንጂ እቺ ልጅ እንደዚህ ያደረገች እንደዚህ ያደረገች ብላችሁ አታውሩ የሚባል ነገር እውነትም ነው። እስከ መጨረሻ ያው እንደዚህ ሰምተን ምን ባይሆን ኖሮ በጣም ነው ብሩክ የተናደዋል ብዬ እኔ በቃ አሁን በዚህ ሰሞን ወይ ታርቆ እንደዚህ የሆነ ነገር ሀይሚ እንደዚህ አድርጋ ምናምን ብዬ በጣም ተናድጄ፣ ነገር ግን በመጨረሻ ብስሚላ በጣም እንትን የሚላችሁ ነገር ነው። እንደዛ ሆኖ ያው ከሱ ጋር መጀመሪያ የተጀመረ ነገር ነው። Prank ያው እህቱ እሱ ጋር ሂዳ ነው እንጂ ሀይሚም ነይ ከሀይሚ ካንቺ ጋር እንዳትሆን ምናምን ከእሷ ጋር አቤት አቤት እኔ እንዴት እንደፈራሁ አንዴ በቃ እንደዚህ ፈርታችሁ እንትን የምትሉ ነው። አንድ መጥፎ ነገር አይታችሁ በቃ ተመልሶ እንትን ለማለት ብዙ እንትን ትላላችሁ አይደለም። እንደዛ ብዬ በቃ እንዴት ነው እንደዛ ያደረገ ምናምን ብዬ ፈርቼ ነበር። ግን ዞሮም ዞሮም ወጣን ገባ ምንም ብሎ ያው ከብሩክም መጀመሪያ የተጀመረ ነገር ነው። እህቱ በእንደዚህ ነገር እንትን ተብሎ ነካ ሁለቱም ተመካክሮ ምን ብሎ የረሱ ነገር በእኛ እንትን ብሎ ጭራሽ እንትን ብሎ ነበር። አልሐምዱሊላህ ጥሩ ነገር ሆኖ ነው የተገኘላችኋለሁ። ከልብ ነው የማመሰግነው ቤተሰቦቼ። ያው በመጀመሪያ ክብር በሉልኝ። ካላህ በኋላ ያው እናንተ ነው ያስደሰታችሁኝ፣ እናንተ ነው ሰበብ አድርጎ ነው እንጂ እኛ ስልካችን ከፍተን እንዲህ ጥብጥ ብጥ እያደረግንም በወሬም በምንም በምንም ፍትፈታም ይዘን እንመጣለን። Like ኡ comment ኡ በሩ እያያችሁ ዶላሩ የሚቆጥርልን ምን የሚሆነው በእናንተ ያው ሰበብ ተደርጎ ነው እንጂ እኛ ዝም ብለን አንድ እጅ አይጨበጨብም። ምንም ሆነን ምንም ሰራን አንልም። አለ እናንተ የመዳን ቅመሞች ብሎ እንትን የሚሉ ሌላ በቀልድ አይደለም። ያወቁ ያውቃሉ። ሌሎቹ አሁን የቀልድ ምናምን ገብተን እንትን ያለ ነገር ይመስላቸዋል እንጂ አንዳንዶቻቸው ያውቃሉ። እውነቱም ነው። በቃ እናንተ አሁን ባለፈ ብሩክ እኔ የሆነ መጣ ነገር የሚመጣ እኔ እናንተ በቃ ክብር ክብር እኔ እንደዛ ነው። በቃ famous ኦቹ የመዳም ቅመሞች እነሱ ክብር ሲሰጡ ሲያስደስቱ በጣም ደስ ይለናል። እነሱም ያው በፍቅር እንደዛ መጥቶ እንትን ሲሉ በጣም ነው እንትን የሚለን። ያው ታጃ ትሄዳለች ምናምን ይሄ እርጉዝ እርጉዝ ግን አልበዛም ወይ? በቦታ በቦታ ምን ነው ሩታ አብረሽ ቤት አልገባ ብላ አንጠርጥራ ወደዛ ወደዛ ስለሄደች እናንተም እንደዛ አደርጋል ብላችሁ አስባችሁ ነው። እንደዛ በታስቡ አሪፍ ነበር። ያው ሩታ ከሆነ በቃ ምንም እንትን አልመሰላትም። በቃ እናንተም አሁን እንደ ሩታ በቃ ይዘን ሱጥ ሱጥ ብለን ቪዲዮ የምንሰራ ይዘን እንደዚህ ነገር ቢኖርም ቀላል ነገር ነው ብላችሁ ነው የምታስቡ። አለኩል ያህል ሩታ ባደረገችው ነገር ያያችሁ ልጅቷ እንደዚህ አድርጋ ምን ብላ የመጨረሻው አንዳንድ ሰው ባመነበት ነገር እንደዚህ ነገር በሆነበት ነገር ብዙ እንትን የምትሰሙ ነገር አለ። ትላንትና ከሰማችሁ አሁን ሰይዶ እንዴት አድርጎ ነው እንትን ያለ የነበረ ሱመያ እንደዚህ ሆና ምና አዩብ ኧረ ብስሚላ በጣም በጣም ነውር የሆነ ነገር ነው።
ሴት ልጅ በመጀመሪያ እንደዚህ ሆነ እንደዚህ ሆነ። መቼም ያው የአንድ ሰው ደግሞ ወንድ ልጅ የመጀመሪያ ሚስቱ አግብቶ ከሰደበችው እስከ መጨረሻ ምንም አይሳካለት ተብለዋል። የምታውቁ ከሆነ ማንም መጀመሪያ ሴት ልጅ አግብታ ነበር፣ ባሏ ከተጫወተባት ምንም ይቅርታ እንትን ጋር አንዴ የሆነ ድራማ እንትን የሚል ነበር። ማን ነበር? ሀበሻ ነበር። እሱም እንደዛ ሚስቱ እንትን ብሎ ከሌላ ሴት እንደዚህ አታለለችው ምን ብሎ ከሄደ በኋላ ብዙ ጣጣ እንደመጣበት ያው ታውቃላችሁ። ወንዶች በዚህም እንትን ማለት አለባችሁ። አሁን ሱመያ ሰይዶ እንትና አግብቶ እንደዛ እንትን ካለ በኋላ በጣም እንትን ያልሽ ነበር። አሁን ግን እንኳን እኔ ያንተ ውዴታ የጊዜ ብዬ ነው፣ የስሜት የጊዜ ብዬ ነው፣ ሰልሜ ነበር፣ ምን ብዬ ነበር፣ ተገላልጬ ከታይት እንጂ አልሄድም ምናምን አላለችውም። ይሄ ሁሉም ሆነ በቃ በጣም ነው የሰው ሁሉም እንትን ያለች። እሱም ተናደደ። እያያችሁ እየተለዋወጠ ምን እያለ ነበር? በመጀመሪያ እኔ ብያችኋለሁ፣ ባለፈው የመጣ ነገር ቢመጣ ከቤተሰብ የሆነ የሚሳካ ነገር የሚሆን ነገር አስባችሁ ብታረጉ የተሻለ ነው እንጂ ዝም ብላችሁ አሁን ይሄም ድራማ የምትወስዱበት ነገር ነው። አሁን ብሩክ የመጀመሪያ በቃ ሀይሜ ለምን አመጣሻት? ምንድን ነው ችግሩ? ምንድን ነው ምናምን ብሎ ብዙ እንትን አላለም። ለምን እንደዛ ነገር ትላላችሁ? ጥሩ ነገር ነው እሱ ምክሩ። በቃ አያችሁ አንድ ሰው እንደዚህ ያለ ግባብ ያልሆነ ነገር ገብቶ ገና ቤተሰብ ማስቸገር፣ ቤተሰብ ጭራሽ ማያት ምንም እንደማያስፈልግ በቃ እሱ ባለበት ነገር በጣም ነው እንትን ያለ። ግን አንዳንድ ሰው በሆነም ባልሆነም ነገር በሰው እንትን ገብቶ ቅብጥ ማለት ይቅርባችሁ። ይቅር ይቅር፣ ያልሆነ ነገር እንትን ማለት ጥሩ አይደለም። ሌላም ሴት አሁን እንደዚህ ተሳስታም በምንም አሁን prank ነው ያው እነሱ ሶስታቸው እንትን ያሉበት ነገር ባልሆነ ነገር ሆኖ እንትን ቢል በጣም ነው እንትን የነበረ። እነሱ ግን ተመካክሮ ምንም ብሎ የዚህ ደረሱ። ሀይሚ ግን እሷ ያደረገች ነገር መስሏት ምን ምን ብላ ነበር? ብሩክ እኛ መጀመሪያ እንትን ያልን ነገር ነው ብሎ እህቱም ያው ምንም እንትን ብትለው እኔ ግን አንጀት የበላሽ እንዲያውም አረ እኔ ቪዲዮ እስከ መጨረሻ እንትን ባልስማው ኖሮ ለምን አንቺ ሂጂ ሂጂ እህቱ በቃ እንትን አላት። በቃ ብሩኬ ተናዶ አያችሁ ነካ prank ያው እንደዚህ ነው። እሷ ትሂድ በቃ ወደ መጣችበት። ሀይሚ አንቺ ከእሷ ጋር ማየት አልፈልግም። በቃ ተያት፣ ከእሷ ጋር ምንም መሆን የለብሽም። ለምን ታለቅሳለች? ነገር ግን ሁለታቸው ነው የጣጣ ጨርሶ እንትን ያሉ። እሷ እንደተገናኙ አታውቅም። ሀይሚ በጭንቅ ሞተች። እንዴት እሷ ሂጂ ይላታል? እንዴት በመጣች ከሩቅ ቦታ ያቺ ልጅ መጀመሪያ ከኋላ ግን ጠቀሳት እሷ ብሩኬ ነይ ነይ እንደምትመጣ አደረገ። የመጀመሪያ ሀይሚ ፊት ለፊቱ ስታየው ትሂድ ብሎ እህቱ እንደዛ አደረገው። የመጀመሪያ አግባቡ ሲገባ ግን እያያቸው እህቱ በምን አይነት የተቀበላት የነበር። ከዛ በኋላ እንደዚህ ነገር ተከሰተ ምናምን ስትለው አወሩ። እሱ የጨረሰው ነው የጨረሰው ነገር እስኪ አንዴ እንትን ሳያመልጠው ምን ሳይለው የሀይሚ ቀጥቅጦ አንቺ ምን አገባሽ ደግሞ በቃ በጣም የፈራሁ ነገር ሀይሚ አንቺ አያገባሽም በእሷ ህይወት አንቺ ላይ አያገባሽም ሲላት እንዴት እንዴት እንደዚህ ይላታል። ሀይሚ ማለት በቃ ቤተሰብ ማለት እንዴት እንደዚህ ይላታል። እኔ ፈርቻለሁ። በጣም ነው በጣም ነው በቃ እንደዚህ ነገር እንዴት ይሆናል ብዬ እንትን እያል ሱብሃነክ። ግን በተሻለው ነገር ያ ልጅም ተመለሽ ያላት እህቱ ሀይሚም ያው የምታለቅስ የነበረ ነው። ምንድን ነው የምታለቅሽ? እንደዛ ብሎ እራሱም አስተካከለው። በመጀመሪያ ያው አይታችሁ ግን መጥፎ ነገር ምናምን መሳደብ የለም። በመጀመሪያ በምን ብለን ምን የነበረ
ናችሁ እንደዚህ አትይኝ። እና ደግሞ እስካሁን እድሉን አላገኘውም ነበረ እና በዚህ አጋጣሚ ላሳያችሁኝ ፍቅር ሁላችሁንም አመሰግናለሁ። ወዳችኋለሁ።
ስንት ገባሽ?
27 ምናምን።
እስማ 27,000 የሚወዱሽ ሰዎች አሉ። ገና ወደፊት ደግሞ subscribe የሚያደርጉሽ ሰዎች አሉ። በጣም እድለኛ ነሽ። የምር በአንድ ቪዲዮ እኮ ነው እንደዚህ የገባሽ።
በጣም የምር በጣም ደስ ብሎኛል። እና በዚህ አጋጣሚ thank እዚሁ እሷ ጋር መጥቼ thank you፣ በራሴ ደግሞ ስመጣ thank you እላቸዋለሁ።
እሺ በሷ ጋር
እኔ ደስ ብሎኝ
ውዶች የሰላማችሁ ያብዛልኝ። እያያችሁ ነው። ትላንትና እንዳልኳችሁ ያው ብሩኬ በሀይሚ በብሩኬ እህት ያው ከሀይሚ አንድ ላይ እንደዛ እንዲ ብሎ ከብሩኬ ጋር በመጀመሪያ እንትን ስላሉ እንደዛ ሆኖ ነበር። አሁንም ያው ደግሞ ያው ብሩኬ እንዲህ እንዲህ ብላ እንትን ያላችሁ በአንድ ቪዲዮ እንደዚህ subscribe እንደዚህ ምንም አትል ነገር ስማት። ያው
የምር 27,000 ስለደረሽ በጣም ነው ደስ ያለኝ። አልጠበቅኩም እንደዛ ትደርሻለሽ ብዬ።
እኔም አልጠበቅኩም።
ያንቺም የቅዱስም በጣም የሚገርም ነገር ነው ማለት በአጭር ጊዜ ውስጥ ነው ፍቅራቸውን ያሳያችሁ እና የሰው መውደድ አላችሁ።
እናመሰግናለን።
እናንተም ደስ ትላላችሁ።
አዎ ሀይሚ በመጀመሪያ እሷ እንትን ብላ ነው እንትን
ትጥቀሽኝ አንቺ። እና ለማንኛውም ውድ
ያው መጀመሪያ እያያችሁ ነበር ሀይሚ እቺ ልጅ ከብሩኬ በቃ እኔ ምንም እንትን ማደርግ ነገር የዛን ጊዜ ያው prank ነው ሰው ሁሉም ብሎ ነው። እናንተ እንደዚህ እንትን አትበሉ፣ እነሱ ድራማቸው ነው እየሰሩ እያለ ነው ምናምን ተብለን ነበር። ነገር ግን እነሱ እንደዛ እንደሆኑ መጨረሻቸው ዞሮ ዞሮ ሀይሚም ይዛ የመጣችው ልጅ ያያችሁ በአንድ ቪዲዮ YouTube ምናምን እንትን አልነበረም። Subscribe ኡ ምን እንደደረሰ አያችሁ። ፍቅር ማለት ነው። የሰው ፍቅር እንደዛ ነው። የሁሉም ሰው ግን የእንደዛ እንደዛ እናንተ ያመጣችሁ ሳይሆን የሌላም ጓደኞቻችሁ የሌላ አሁን famous ሆናችሁ እናንተ ሌላም ብትረዱ ጥሩ ነበር። አንዳንድ እህቶቻችን አሁን subscribe ያልሞላላችሁ ብዙ አንዳንድ ጣልጣል እንኳን ሌላ ይቅርና በአንድ ቪዲዮ ስትሰሩ አንድ እህታችሁ፣ በአንድ ቪዲዮ እየሰራችሁ አንድ ወንድማችሁ እንደዚህ አድርጋችሁ ብታስታውቁ፣ እንደነሱም እንደዚህ ቻናል የሌላቸው ሀገራችን አሁን በብዙ ነገር ያለ ስራ ሆኖ ወጥቶ ሲገቡ በጣም የሚደብራቸው በጣም የሚጨናነቁ ወንድሞቻችን አሉ። ብሩክ አሁን ጥሩ ስራ ምሰሩ ምናምን የሚባል እንዲህ ነገር ብታደርጉ የራሴ ብቻ ይመቸኝ የራሴ ብቻ ነው ማለት ሳይሆን የሌላም ሰው መርዳት። አሁን እርግጥ ብሩኬ ይዟት የመጣት ልጅ እንደዛ አሁን 25 ሆኜ እንደዚህ subscribe ምናምን፣ ሀይሚም እንደዛ ያመጣችሁ ልጅ እያያችሁ በአንድ ቀን በቪዲዮ ነው ይሄ ያክል ሆንም እንደዛ እንደዛ እናንተ የወደዳችሁ ከእናንተ የተከተል እንደዚህ ያደረጋችሁ የምታስቡ ቢሆን ኖሮ ከነሱ የተሻለ የመዳም ቅመም እናንተ ይዛችሁ የመጣችሁ አሁን ይሄ ልጆች ብሩኬም ሆነ ሀይሚም በጓደኛሽ እንደዚህ ያደረግሽ እናንተ የመዳም ቅመሞች ስንት ችግር ስንት 5 ዓመት 4 ዓመት ቻናላቸው monetize ምን ያልሆነ ሰዓት አልሞላም ያላቸው ብዙ ችግርተኛ እንኳን ሰብስባችሁ ስትገቡ ብያችኋለሁ። እስኪ ቁጥር ይጻፍልን እስኪ ቻናል ዋንትን የላለ ልጅ እኛስ አልሐምዱሊላህ ረብል ዓለሚን subscribe ሞላን። ምንም የኛ የራሳችን በቃ ችነናን ቻናላችን ከየትም ከየትም ያድጋል። ግን እናንተ famous ኦች ሆናችሁ በእናንተ comment የእናንተ ቪዲዮ እያዩ ብዙ እዚህ ጋር ውሎ እንትን የሚሉ አሉ። የእነሱ ብትረዷቸው አላህም ይረዳችሁ ነበር። ፈጣሪ ነው ሁሉም ነገር እንትን የሚል። ግን ጀማሪ አሁን ይሄ ምን ስለቸገራቸው ብሩክ ሚዛት የመጣ በሌላም በምንም በምንም በድራማ ያያችሁ እንትን ያላችሁ ነበር። ሀይሚም ይዛ የመጣች ምን ስንት ስንት በረንዳ ዳሪ ስንት ወጥቶ ሲገባ ስራ አጥቶ ስንት በትምህርት ውጤት ሳይመጣለት በእናቱ ቤት ቁጭ ብሎ የሚኖር ስንት አለ። እነሱ ብታስቡ ይሄ ነገር እህቶቼ፣ እስኪ እናንተ ማሰብ እስኪ አንዳንዶቻችን ሁላችን ማሰብ አለ። እስኪ የብሩኬ መጠየቅ አለባችሁ።
አትጥቀሽኝ አንቺ። እና ለማንኛውም ውድ ቤተሰቦች ያው እንደነገረቻችሁ ነው። በጣም ደስ ብሏታል። እኔ እንደውም የዛን ቀን ነው ሁላ thank you ያልሽኛ።
በጣም።
ኢንስታግራም ላይ።
በ5 ሰዓት ውስጥ ነው 20 ምናምን ሺህ የገባሁት በ5 ሰዓት ውስጥ ማለት እና በጣም ደስ ብሎኝ ነበር።
አዎ፣ እና ደስ ስላለች ደስ ብሎኛል።
እንኳን ደስ አለን።
እንኳን አብሮ ደስ አለን። እና ውድ ቤተሰቦች እንግዲህ እንደነገረቻችሁ ነው። ሁላችንም በእናንተ በጣም ኮርተናል። እኛም ተናግረናል ከዚህ በፊት እሷም እድሉን ስላለ
በቃ በእናንተም ኮርተናል ኮርተናል ማለት ሳይሆን አንዳንድ እህቶቻችን ቻናላቸው ስንት ቀን አንድ ቀን አንድ ቪዲዮ ስትሰሩ አንድ የተቸገረሽ እህቴ የታለ ቻናላ ብላችሁ እስኪ እንደዚህ ማሰብ አለባችሁ። ይሄ ቪዲዮ ምሰሙ የኔም ቤተሰብ አዲሶቹም ነባሮቹም comment ስታስቀምጡ comment ኣችሁ አስቀምጡ። አዲሶችም አው ሀዲያ እንደዚህ ባልሽው ነገር እስማማ ላይ የተቸገረ ብዙ አለ፣ መርዳት አለባችሁ። ብሩኬና ሀይሚ ብቻ ሳይሆን ሌላ ሌላ የተቸገረን ብዙ አለ። ከእነሱም ጋር በእንደዚህ ነገር እንትን ማለት አለ። ሰላማችሁ ያብዛልን። ለምን ይሆናል? ለምን እንደዚህ ተብሎ በእንደዚህ ነገር ለምን አንድ የተቸገረስ እና እናንተስ የእነሱ ብላችሁ አይደለም ቪዲዮ አይታችሁ ምናምን ስንት የምትጨናነቁ ስንት አለ። በጣም እንትን የሚላችሁ ነገር ነው ውዶቼ። ሰላማችሁ ያብዛልኝ። ከልብ ነው።
አንተ በጣም ኮርተናል። እኛም ተናግረናል ከዚህ በፊት እሷም እድሉን ስላላገኘች ነው። ዛሬ ደግሞ እድሉን አግኝታ thank you ብላችኋለች። በራሷ ቻናልም ስትመጣ ደግሞ thank you ትላችኋለች ማለት ነው።
እድሉን አላገኘች።
አልጨርሰውም። በቃ thank you thank you ሁሌ ነው የምላችሁ እና thank you አሁንም አመሰግናለሁ።
እሺ፣ እኛም እናመሰግንሻለን። Thank you ስላልሻቸው።
ይሄን ያክል ስለገለጻችሁልኝ።
ትለዩብኛላችሁ።
ትለዩብኝ።
አልቀረባችሁ። እኔ የምላችሁ ነገር
ክለብ ነው።
አንተ ብሩኬ
እኔ እኮ ስለማከብር ነው መጥቼ ምን እገባለሁ እንዴ?
ወንድ ነሽ።
አሁንስ አበዛው። አትማታሽ እንደ እየመታኝ እኮ ነው።
የምታወሪበትን ቦታ ላይ እኔ አልመታትም። አትቅበጪ፣
እየመታኝ ነው። አልመታትም ብለህ እየመታኝ ነው።
አትቅበጪ፣ አትቅበጪ።
ያቺ ልጅ ሌላ ቦታ ወስዳታለሁ ብላለች። ዛሬ ራት ልትጋብዛል። ያው ከሷም ይሆን አላውቅም። ብሩኬ መጥቶ ያው በጣም ተናደዋል። ለምንድን የትም ቦታ አትሄድም ብሎ ጦርነት ነው ምን ልትሉ ይሆናል። ሰላማችሁ ብዙ ትርፍ ይበልልኝ። እንደዚህ ነገር ማትሄጂም ብሎ በጣም እንትን እያለ ነው። በሌላም ቪዲዮ እስኪ በእነሱም በምንም እንመጣለን። ሰላማችሁ ያብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።